ያንቺን የራቁት ቪዲዮ ይዟል አልያዘም?
ይዟል።
ይዟል።
በመጀመሪያ ይህን ቪዲዮ ለብዙ እህቶቼ እንዲደርስ like፣ share አድርጉልኝ። በጣም አሳሳቢ ጉዳይ ነው ዛሬ የመጣሁበት ማለት ነው።
ያንቺን የራቁት ቪዲዮ ይዟል አልያዘም?
ይዟል።
ይዟል። አንቺና እሱ እንደምትተዋወቁ የጋራ ፎቶ ወይም የሆነ ማስረጃ አለሽ? የተጻጻፋችሁት ያወራችሁት ማስረጃ አለሽ የለሽም? አብራችሁ እንደነበር
ማሴንጀር ላይ ብዙ ነገሮች አሉ፣ ግን delete ብሏል እሱ። አሁን በአሁኑ ሰዓት ባለትዳር ነው፣ አልፈልግም አትደውይብኝ ብሎ block ብሎኛል።
በጣም ያሳዝናል።
በአሁኑ ሰዓት ቅርብ ጊዜ ስላ ግን ሰው አለ ምስክር።
ምስክር አለሽ።
ሲሆን በጣም ብዙ ወንዶች አሉ የሚያውቁ። ቤት ውስጥ አንድ ላይ ነው የምንኖረው። አብዲ ራሱ ያውቃል።
አብዲ ማለት ይሄ እዚህ ጋር ጃልፌራ የሚለው ማለት ነው።
አብዲ ሹሩቤው።
አብዱ ሹሩቤ። Okay። በአጠቃላይ ከአንቺ ጋር ስንት ሴቶች ናቸው በሱ የተጠቁት?
እኔ ጋር ያሉት አሁን ከኔ ጀርባ ያሉት አራት
ከወንዶቹ የሴቶቹ ልብ ማጣት ነው ሁልጊዜ በቃ።
እሺ፣ 118ቱ የማታውቂያቸው ናቸው።
አራተኛዋን አላውቅም። የድሮ ናት፣ ሊቢያ ናት፣ ትቻታለሁ ብሏል። ግን እኔ ጋር አሁን እኔ ራህማና አንዲት ደግሞ ቅርብ ጊዜ ሮመዳን ውስጥ የተዋት አለች። ሳያገባ በፊት አልፈልግሽም ብሎ የተዋት።
እሺ፣ የራቁት ቪዲዮ ያለባቸው ሴቶች በቁጥር ስንት ናቸው? የራቁት፣ አዎ፣ ረህማ ነች ያወራችኝ ማለት ነው። እሺ፣ የራቁት ቪዲዮ ያለ የያዘበት
የራቁት ፎቶ 118 ሴት ነው ቪዲዮ ያየሁት።
ስንት ሴቶች ናቸው?
ስልኩ ተደብቆ ነው የሚኖር ቤት ውስጥ።
ቤት ውስጥ ደብቆታ ስልኩ
ውጭ አይወጣም። አዎ፣ በኮድ ነው የሚዘጋው።
ልጅ ነው፣ የት ሀገር ልጅ ነው በላት እስኪ።
ፎቶ ከፈለግሽ ላሳይሽ ብሎ ተናዶን ያወጣው። ይህንም ሳየው 118
በጣም ያሳዝናል።
እሺ፣ አማርኛ ይችላል አይችልም? እሱ አማርኛ ይችላል አይችልም? አማርኛ ቋንቋ በደንብ ይችላል አይችልም?
በደንብ አይችልም።
በደንብ አይችልም። የት ሀገር ልጅ ነው?
ጅማ።
የጅማ ልጅ። Okay። ልጅቷ እዚያ አሁን እዚህ ሀገር ነው ያለችው።
አልኳት መጀመሪያ አልኳት። ስለዚህ ያልኳትን ለዋጠው ምን ላድርገው?
ለምን
አልኳት እኮ አንዴ አልኳት ለዋጠው።
ቆይ ቆይ አንዴ።
እኮ አልኳት እኮ አልኩሽ አይደል እንዴ አልኳት። ስለዚህ ምን ይፈጠራው ነው?
ከወንዶቹ የሴቶቹ ልብ ማጣት ነው ሁልጊዜ በቃ።
ጥፋተኛ እንደሆንኩ አውቄ ይቅርታ አልኩኝ። ይቅርታ እያልኳቸው ነው።
13 ሴቶች መጡ። መሲ ብርጅስቶን 13 ሴቶች አሉ እኔ ጋር 13 ሴቶች። አንዷ 3 ዓመት ሙሉ ደሞዟን ትሰጠዋለች። የሰራችውን ቤት በስሟ አዘዋውሮ የገጠር ቤት ነው አልፈልግም ብሎ ሽጦ በልቶታል። ቪዲዮውን እለቀዋለሁ እያለ ረጅም ጊዜ 3 ዓመት በልቷታል። ከዛ ውጭ 11 ሴቶች እኔ ጨነቀኝ፣ ወደ መሲ ልውሰዳቸው live ላይ ትመጣላችሁ ወይ ስንል ላይ ይለቀዋል። ቢለቀው አባቴ ጥይት አለው፣ ወንድሜ ጥይት አለው፣ ይገለኛል።
ያው መብረቁ ከዚህ በኋላ ሴቶች እህቶቻችን በቀደምም ነግረናቸዋል። ራቆት ፎቶ በአንድም ሆነ በተለያየ መንገድ የላካቸው እህቶቼ ለቀው በሉት ይልቀቁት። ሲለቁት ኑ ወደኛ ጋር ዋጋ ማን ነው ያልኩ።
በጣም ያሳዝናል።
በወሬ አይደለም፣ በተግባር አሳይተናቸዋል፣ እናሳያቸዋለን። አንፈራም። ከዚህ በኋላ አንዲት የራቆት ፎቶ ለወንድ የላክሽ ሴት እንዳትፈሪ፣ ልቀቀው በዩ። ምንም አንገት የሚያስደፋ ገላ የለሽም። ፈረንጆች beach ዳር ሄደው በፓንት በጡት ማስያዣ የሚሄዱት ፎቶ ነው እሱ ጋር ያለው። ቪዲዮም ቢኖርሽ እንዳትሸማቀቂ፣ ቀና ብለሽ እንጂ ማንም ምንም ስለሆናችሁ እናንተ ሴት እህቶቻችንን አታሸማቅቁም። የሚነግራችሁ በነገራችን ላይ ይሄ power ኤ በአካልም ነው። አብሮኝ የሚኖር ወንድ
ከወንዶቹ የሴቶቹ ልብ ማጣት ነው ሁልጊዜ በቃ።
ማንም ስለሆናችሁ ሴት እህቶቻችን
አሁን አንቺ ስለ ሌላ ስለ ራስሽ ጉዳይ ለምንድን የምታወሪው? ስሚኝ ቆይ፣ ስለ ራስሽ ጉዳይ አትንጫጪ። ስለ ራስሽ ጉዳይ
ቶሚ የምትባለው ማን ስለሆንክ ሴት ማን ነው? እናንተ ወንዶች ናችሁ እዚህ ጋር
እኮ ብያለሁ። አሁን አንቺ ታሪክ ምንድን ነው የምታወሪው? ስሚኝ፣ ችግር አታውሪ። አሁን እኔ የመጣሁበትን አስከፊኝና እሺ ልብዳልሽ አቦ የሸርሙጣ
አሁን እሺ
ቆይ ቆይ፣ አንተ አትሳደብ፣ አንተ አትሳደብ፣ አንተ አትሳደብ፣ አንተ አትሳደብ፣ አትሳደብ፣ ቆይ አትሳደብ። ወደ ስድብ አትግቡ። ቆይ እሺ።
አንቺን ፈንጋሪ ጉርጓሪ ነሽ እና እሺ ልብዳትና
ሰፈር ከኛ ጋር የሚሰሩ ልጆች አሉ። ደምም የደቡብ ልጆች አሉ።
ብሪጅስቶን፣ እኔ አንድ ጥያቄ አለኝ። እኔ ከአንቺ አንድ ጥያቄ አለኝ። ከአንቺ አንድ ጥያቄ አለኝ። አንቺ ከአንቺ አንድ ጥያቄ አለኝ።
በጣም ያሳዝናል።
ከአንቺ አንድ ጥያቄ አለኝ። ይቅርታ አድርግልኝና አይቴ ከአንቺ አንድ ጥያቄ አለኝ። አሁን እኔ አሁን ትክክል ለሌላ ጊዜ ትምህርቱ በጣም ጥሩ ነው። እኔ ደግፈዋለሁ። ለሌላ ጊዜ ወንዶች እንደዚህ አይነት ስራ የሚሰሩ ወንዶች ብዙ ዋጋ መክፈል እንዳለባቸው እኔም አምናለሁ፣ ከእኔም ጭምር አምናለሁ። ነገር ግን አሁን ቆይ፣ ነገር ግን አሁን እኔ አንቺን የምጠይቅሽ ብርጅስቶን እህታችን፣ እኔ አንቺን የምጠይቅሽ ይሄ ልጅ መጣ አስፈራርቻለሁ ብሏል። ይሄ ልጅ መጣ ይቅርታ ብሏል። አሁን ይሄንን
ከወንዶቹ የሴቶቹ ልብ ማጣት ነው ሁልጊዜ በቃ።
ከማለቱ ይሻላል። ይሄን ነገር አቁመን ከአሁን በኋላ ለሚያደርጉት የሚጠብቃቸውን ነገር ተናግሮ ማሳወቁ ይበልጣል። እሺ አንቺን እንጠይቁት።
Okay፣ አሁን እናንተ እዚህ ጋር ያላችሁት ናችሁ ይቅርታ ምናምን እያላችሁ ያላችሁት አይደለ? ተበዳዩ የዚህ ክርፋታ ይቅርታ እሷን ይጠግናታል፣ ሴቷን ልጅ ይጠግናታል። በደለኞች ዋጋ መክፈል አለባቸው። ዋጋ እስካልከፈሉ ድረስ የሴት እህቶቻችን እንባ አይቆምም እያልኩክ ነው። ይሄ መጣ ዋጋ እንደሚከፍል ስላወቀ ይቅርታ ይላል። ሴት እህቶቻችን ላይ እጃቸውንም ሆነ አፋቸውንም የሚያላቅቁ ሰዎች ዋጋ ይከፍላሉ። ይሄን ደግሞ ጀምረነዋል። ቤተሰቦቻችሁ ያው ሴትም ወንድ ቤተሰቡ ኢትዮጵያ ነው ያለው።
በጣም ያሳዝናል።
ደቡብ አፍሪካ ሆነክ፣ አሜሪካ ሆነክ፣ ዱባይ ሆነክ ልትደነፋ ትችላለክ። ቤተሰብክ ኢትዮጵያ እስካለ ድረስ በቤተሰቦችክ ሲመጣ የዛን ሰዓት እኩል እንሆናለን እያልኩ ነው። አትደራደሩም። የዛን
አንድ ደቂቃ።
ደግፈዋለሁ። ይሄንን እኔ እኮ ደግፈዋለሁ። እኛም እኮ እንደግፈዋለን።
ዳንጋ ቆይ አንድ ደቂቃ።
No፣ አንድ ብሪጅስቶን አንድ ነገር ልጠይቀው እኔ እስቲ። Okay።
ቀመር አንድ ደቂቃ፣ አንድ ደቂቃ ነው።
ተሰጣጡ።
አሁን እንደዚህ አይነት ነገር አስነዋሪ ነው፣ አይደገፍም።
ከወንዶቹ የሴቶቹ ልብ ማጣት ነው ሁልጊዜ በቃ።
እችን ልጅ ግን tension ሆናለች። ይሄ ልጅ ይቅርታ አስጠይቆ ልጅቷ ለአእምሮዋ ሲባል ልጅቱን ማረጋጋት ነው የሚበልጠው። ልቀቀው በሉ ሲለቅኑ ቶሎ አልሽዩ ብርጅስቶን። አሁን እህቴም ብትሆን ከተለቀቀባት በኋላ መታ ያንን ልጅ ወይኔ ብገልላት እንደዛ ያረጋትን ሰው ለእሷ አንድ የሆኑ ህዝብ አይቶታል፣ የሚጠላትም የሚወዳትም። በጥቅሉ እንደዛ አይነት ነገር አስነዋሪ ነው፣ አያስፈልግም። ሴትም ይሁን ወንድም ከእንዲህ አይነት ነገር ላይ መጠንቀቅ ነው እንጂ የሆነ ነገር ከሆንኩኝ በኋላ ሚዲያ ላይ ከዋልኩኝ በኋላ አንድ ሰው ተነስቶ ወይም እዛች እህት ላይ እርምጃ ቢወሰድልኝ ለእኔ አብቅቶልኛል። እህቴም አንድ የሚዲያ ላይ ከታየ ወዳጅ ዘመድ ካያት በኋላ ያ ሰው ተገደለ ኖረ፣ ዋጋ ከፈለ፣ ገንዘብ ከፈለ፣ ለእኔ አብቅቶልኛል።
በጣም ያሳዝናል።
ነገር ግን እንደዚህ አይነት ነገር በጣም አስነዋሪ ነው።
እንግዲህ ተመልካቾች ከኋላ እንደሰማችሁት ነው ማለት ነው። ብዙ እህቶች አሁን ላይ እየተስፈራሩ ይገኛሉ ማለት ነው። በብር ፈላጊዎች ወንዶች የተነሳ መጀመሪያ ልክ እንደሚያገቧቸው ቃል ይገባሉ። ከዛን በኋላ አይ ምን ችግር አለው ፎቶሽን ብትልኪልኝ በፎቶ ይጀምራል። ከዛ ከዛ እያለ ብዙ ነገር ራቁት ፎቶ ይደረስና ከዛን በኋላ target ኣቸው እነዚህ ሰዎች ምንድነው? ገንዘብ ነው ማለት ነው። ይህን ያህል ገንዘብ ካላመጣሽ ትባላለች። አረብ ሀገር ስንት መከራዋን አይታ የሰራችውን ቤት ሁሉ ለሱ እንትን ትላለች ማለት ነው፣ ታዞራለች። በቃ በቀጥታ ለምን ያ የተያዘ ቪዲዮ ተለቆ ቤተሰብ ከሚስቅብኝ ሀገር ከሚስቅብኝ እያሉ ማለት ነው። እስቲ ለራሳቸውን እኮ ያጠፉ ሴቶች አሉ በዚህ የተነሳ ማለት ነው። የወንዶች ክፋት እንግዲህ እዚህ የደረሰ እንደሆነ እኛ ለምንድን ነው ጥንቃቄ የማናደርገው? አይደለም ኒካ ከሌለው ወንድ ጋር ቀርቶ ይሄንን ከማድረግ ኒካ ከገዛ ከራስሽ ከባልሽ ጋር ራሱ ነገ ጧት ስትጣሊ በሆነ ነገር ከሚያስፈራራሽ ከባልሽ ጋር ራሱ እንዲህ አይነት ነገር ከማድረግ እህቶቼ ተቆጠቡ፣ ቀድማችሁ ተጠንቀቁ። ምንድነው የሚባል ነገር አለ። ምንድነው ወጭት ጥዶ ከማልቀስ አስቀድሞ መጠንቀቅ የሚባል ነገር አለ። የሆነ አባባል ማለት ነው። አስቀድመን መጠንቀቅ ነው ያለብን፣ በኋላ ነገሮች ከሆኑ በኋላ ከምናለቅስ ማለት ነው። እና አረብ ሀገር የምትገኙ እህቶች በተለይ ሞኝ አትሁኑ፣ ሞኝ አትሁኑ። በቃ ለምን የገዛ ባላችሁ አይሆንም። Serious ፊት ለፊት ፊታችሁን እየተያያችሁ ቪዲዮ ከማውራት ውጭ ሌላ ነገር የሚልሽ ከሆነ ባልሽ አይ ባሌ አይሆንም በይ። ምክንያቱም ነገሯ ስትጣልኝ በዚህ ነገር ሊያስፈራራሽ ይችላል ማለት ነው። ስለዚህ እህቶቼ እባካችሁ ጥንቃቄ አድርጉ። ብዙ ጊዜ ተመክሯል፣ ተነግሯል ይሄ ነገር አይደለም ለሌላ ወንድ ቀርቶ የትዳር አጋርሽም ቢሆን እንዲህ አይነት ነገር በፍጹም ልታደርጉ አይገባም ሲጀመር ማለት ነው። እና በጣም ያሳዝናል። ጥንቃቄ አድርጉ እህቶቼ። ሰላም አለይኩም ወራህመቱላሂ ወበረካቱ። ቪዲዮውን like፣ share አድርጉልኝ።